ክፍል 2። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ እንግዲህ የሰለፎችን መንሃጅ እየተማርን ነው። ትናንት ጀምረነዋል። እንግዲህ መንሃጅ ማለት ምን እንደሆነ በክፍል አንድ ፕሮግራማችን በሰፊው አይተናል። ሰለፎቻችን ጎዳና፣ ሰለፎቻችን መንሃጅ ስንል ምን ማለት ነው የሚለውም ኢንሻአላህ ዛሬም ይቀጥላል ማለት ነው። بيان معنى السلفية في اللغة። የመጀመሪያው ነጥብ የምናየው እንግዲህ ሰለፊያ ብሎ ማለት ምን ማለት ነው የሚለውን ነው። ሰለፊያ ሲባል እንግዲህ ብዙ ሰው ይደናገራል። ብዙ ሰው ሌላ ጀማዓን ቅንጭላቱ ላይ ይስላል። ብዙ ሰው ጀማዓ የሚያፈራርሱ፣ ለህልውና አደጋ የሆኑ፣ አጥፊ፣ አክራሪ፣ ሌላ የተለየ አጀንዳ ያለው ጀማዓ አድርጎ የመውሰድ ነገር አለ። ይህ ስህተት ነው። ሐቂቃ ሙሉ በሙሉ ስህተት ነው። የሰለፎች መንሃጅን የሚከተል ሰው ሁሌም ለዲኑ የሚቆረቆር ሰው ነው። በትክክል መንሃጁ ገብቶት ከሆነ ማለት ነው። ይሄን ነው የሚለው ኪታቡ ላይ ስናየው፣ ይሄን ነው ከነቢዩ ዓለይሂ ሰላቱ ወሰላም አስተምሮ የምንረዳው። ይሄ ነው በአጠቃላይ እስልምና የሚያስተምረን። የብዙዎቻችን ሐያት ግን ግማሾቻችን ባህላዊ አካሄድ እንሄዳለን፣ ግማሾቻችን ዘመናዊ በሚል ስሌት ምዕራባውያን ህይወት ውስጥ የገባናለን። ስለዚህ ሁላችንም ካለንበት ተጨባጭ አንጻር ነው የሰለፎችን መንሃጅ እየገመገምን ያለነውና ይሄ ደግሞ ውጤቱ ጥሩ አይሆንም። ይሄንን መንሃጅ መገምገም ካለብን በቁርአን በሐዲስ ነው ማየት ያለብን። ከቁርአን ከሐዲስ አፈንግጦ ከሆነ ማሻአላህ ስህተቱን ማሳየት ማስረዳት ይቻላል ማለት ነው። ስለዚህ ሰለፊያ ማለት ምንድን ነው የሚለውን ለማየት ያክል ነው። ሰለፍ ስንል እንግዲህ في اللغة تعني المتقدم والسابق ማለት ነው። ያለፈ የቀደመ ማለት ነው። እንግዲህ ብዙ ቁጥሩ ወይም plural ኡ በእንግሊዝኛ እንደምንለው ጀምዑ وهي جمع سالف ويجمع على أسلاف وسلوف وسلاف። በእነዚህ ቃላቶች ሊባዛ ይችላል ማለት ነው። ብዙ ቁጥሩን በእነዚህ አስላፍ ማለት እንችላለን። جمع سلف ሳሊፍ ማለት እንችላለን። جمع سلف አስላፍ ማለት እንችላለን። جمع سلف سلوف ማለት እንችላለን። ሱላፍም ማለት እንችላለን። ብዙ ቁጥሮቻቸውን ስንናገር ማለት ነው። وتطلق على كل متقدم እንግዲህ ተቀዳሚን ሁሉ وسابق لك من قرابة ونحوها ከአንተ በፊት ያለን ሰው የቀደመህን ሰው ሰለፍ ማለት ትችላለህ። ተቀዳሚ ትውልድ ነው፣ ምርጥ ትውልድ ነው እያልን አይደለም የነቢዩና ዓለይሂ ሰላቱ ወሰላም ትውልድ። ومنه قول الله جل في علاه አላህ ስብሓነሁ ወተዓላ በቁርአኑ በሱረቱ ዙኽሩፍ አንቀጽ 56 ላይ ምን ይላል? ፈጀዐልናሁም ሰለፈን ወመሰለን ሊልአኺሪን ይላል አላህ በቁርአኑ። ፈጀዐልናሁም አደረግናቸው፣ ሰለፈን ተቀዳሚ አደረግናቸው አለ። ወመሰለን ምሳሌም አደረግናቸው፣ መገሰጫ መማሪያ፣ ሊልአኺሪን ለኋለኞቹ ይላል። የፊርዓውን ህዝቦችን ካገረቃቸው በኋላ ማለት ነው። ፈለማ አሰፉና ይላል። ከዚህ አያ በፊት ከዚህ አንቀጽ በፊት ያለው የቁርአን አያ ፈለማ አሰፉና አግደቡና እኛን ሲያስቆጡን ማለት ነው። ያስቆጡን ጊዜ ፈንተቀምና ሚንሁም ተበቀልናቸው አለ አላህ። አገረቃቸው ሙሳን ነጃ አውጥቶ ማለት ነው። ስለዚህ አላህ ያንን ትውልድ ምን አለው? ፈጀዐልናሁም ሰለፈን አለ። ቁርአን ላይ ይሄ ቃል እንዳለ ለማሳየት ነው። ስለዚህ ኢማሙል በገዊ ረሒመሁላህ በተፍሲራቸው ላይ ይሄን የቁርአን አያ ሲተነትኑ ምን ይላሉ? አሰለፉ መን ተቀደመ ሚነል አባእ።
ሰለፍ ማለት ከወላጆች የተቀደመ ማለት ነው። ፈጀዐልናሁም ሙተቀዲሚነ ተቀዳሚዎች አደረግናቸው። ሊየተዒዘ ቢሂም አልአኺሩን የመጨረሻዎቹ የኋለኛዎቹ ህዝብ እንዲመከሩባቸው እንዲገሰጹባቸው ተቀዳሚዎች ምሳሌዎች አደረግናቸው ይላል። ሌላው የቁርአን ማሳያ እንደዚሁ ሱረቱ ኒሳ አንቀጽ 22 ላይ አለ። ወላ ተንኪሑ ማ ነከሐ አባኡኩም ሚነ ኒሳኢ ኢላ ማ ቀድ ሰለፍ ይላል። ይህም አንድ ነገር የተቀደመ ያለፈ መሆኑን እየጠቀሰ ነው። ወላ ተንኪሑ አታግቡ ይላል አላህ። ማ ነከሐ አባኡኩም አባቶቻችሁ ያገቧቸውን ሰዎች ሴቶች ማለት ነው። ሚነ ኒሳኢ ከሴቶች ኢላ ማ ቀድ ሰለፍ ያለፈው ሲቀር በጃሂልያ የፈጸማችሁት ሲቀር እያለ ነው። ያለፈው በቋንቋ ደረጃ አሁንም ሰለፍ ያለፈ የቀደመ ማለት ነው። እንደዚሁ ከዚሁ አያ ቀጠል አድርጎ አንቀጽ 23 ላይ እንደዚሁ ወአን ተጅመዑ በይነ ልኡኽተየይኒ ኢላ ማ ቀድ ሰለፍ ይላል። ወአን ተጅመዑ ልትሰበስቡ ዘንዳ በይነ ልኡኽተየይን በሁለት እህቶች መካከል። በጃሂልያ እንግዲህ አንድ ሰው እህትና እህቶችን ሁለት እህትማማቾችን የሚያገባበት ሁኔታ ነበረ። ይሄም ክልክል ነው እያለ ነው። ኢላ ማ ቀድ ሰለፍ ከዚህ በፊት የፈጸማችሁት ወንጀል ሲቀር ይሄ ከባድ ነገር ነው፣ ተጠንቀቁ፣ እንዳትፈጽሙት እያለ ነው አላህ። ያለፈ ነው እያለ ነው። أي ما تقدم من فعلكم ከስራችሁ የቀደመ በጃሂልያ ዘመን የፈጸማችሁት ማለት ነው። فذلك متجافى عنه ይሄ ይቅር ተብሏል እያለ ነው። فالاستثناء እንግዲህ إلا ما قد سلف ብሎ ለብቻው ለይቶ ሲያወጣው لا فالاستثناء على الإثم ወንጀሉን ለብቻው إلا ما قد سلف ብሎ መለየት استثناء ማድረጉ لا عن جواز الفعل ስራው ይበቃል ይቻላል እያለ አይደለም። ያው ያለፈው አልፏል፣ አውፍ ተብላችኋል፣ አሁን ግን ደግማችሁ እንዳትመጡበት እያለ ነው እንጂ ትክክል ናችሁ እያለ አይደለም። ولهذا يقال لفلان سلف كريم ምርጥ ተቀዳሚዎች አለው ከሌ ከተባለ ምን ማለት ነው? أي آباء متقدمون ቀደምት አባቶች አሉት እንደማለት ነው። ኢብኑል መንዙር ሊሳን አልዓረብ በተባለው ኪታባቸው ቅጽ 9 ገጽ 159 ላይ ሰለፍ የሚለውን ቃል ሲተረጉሙ ምን ይላሉ? ኢብኑል መንዙር ማለት ነው رحمه الله። والسلف أيضا ሰለፍ ብሎ ማለት አሉ من تقدمك من آبائك ከአባቶችህ የተቀደመ وذوي قرابتك الذين هم فوقك في السن والفضل እንደዚሁም ለአንተ ቅርብ የሆኑ በእድሜም በደረጃም የሚበልጡክ ያለፉ አባቶችህ ማለት ነው፣ የቅርብ ዘመዶች። ولهذا سمي الصدر الأول من التابعين السلف الصالح። የመጀመሪያው የታቢዕይ ትውልድ ምን ተባለ? السلف الصالح የሚል ስያሜ ተሰጠው ይላሉ ማለት ነው። እንግዲህ ቁርአን ላይ እንደዚሁም ቋንቋ መጽሐፍቶች ላይ ሰለፍ ይሄን የሚል ትርጉም አለው ማለት ነው። የቀደምት መልካም አባቶችን፣ የቀደምት መልካም የሰሓባዎችን የታቢዕዮችን መንገድ መከተል ማለት ነው ሰለፍ ማለት። ሌላ ምንም ታሪክ፣ ሌላ ስሌት፣ ሌላ ድብቅ አጀንዳ፣ ሌላ ሳይንስ፣ ሌላ calculation የለውም። ብዙዎቻችን በጣም ወላሂ አደጋ ላይ ነን። ይሄንን ነገር ማስተካከል ያስፈልጋል ማለት ነው። ከቁርአኑ ጋር በሚገጥም መልኩ ሐዲስም ላይ ተጠቅሷል። ይሄ ቃል መጥቷል። በነገራችን ላይ ሰለፍ የሚለው ቁርአን አለ ወይ? ይሄ ዝም ብሎ በጣም የወረደ ክርክር የምንገጥም ሰዎች አለን። ከየት አመጣችሁት? ቁርአኑ ላይ እንግዲህ እያየነው ነው። ቃሉን በቃል ደረጃ እንኳ በቋንቋ ደረጃ ይሄ ሁለት ሶስት ምሳሌዎችን እያቀረብን ነው። ሐዲስም ላይ ልክ እንደዚያው ቃሉን ማግኘት ይቻላል። ومما يدل على هذا المعنى ما جاء في الصحيحين من حديث عائشة رضي الله عنها والحديث فيه قصة وهو እዛ ላይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከልጃቸው ከፋጢማ ጋር ታሪክ ያለው ሐዲስ ነው።
ምንድን ነው ሐዲሱ እንግዲህ? أن النبي صلى الله عليه وسلم سار ابنته فاطمة رضي الله عنها فبكت። ሚስጥር አወሯት። ነቢዩ ዓለይሂ ሰላቱ ወሰላም ፋጢማን ሚስጥር አወሯትና አለቀሰች። فلما رأى جزعها سارها مرة أخرى። ከዚያ ሁለተኛ ትዕግስት ማጣቷን መጨነቋን ሲያዩ ደግሞ እንደዚሁ ሁለተኛ አሁንም ሚስጥር አካፈሏት። ፈضሒከት ረዲየላሁ ዐንሃ፣ አሁን ላይ ደግሞ ሳቀች፣ ፈገግ አለች። ከዚያ ፈሰአለትሃ አዒሸቱ ረዲየላሁ ዐንሃ ፈለም ቱኽቢርሃ። ከዚያ እናታችን አዒሻ ፋጢማን ጠየቋት፣ አልነገረቻቸውም ማለት ነው። በዚያ በሰዓቱ ያለቀሰችበትን እንዲሁም ፈገግ ያለችበትን ጉዳይ። ፈለማ ቱውፊየ ነቢዩ ሰለላሁ ዐለይሂ ወሰለም ሰአለትሃ መረተን ኡኽራ። ከዚያ እናታችን አዒሻ ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ፋጢማን ሁለተኛ ጊዜ ጠየቋቸው፣ ያለቀሱበትንና ፈገግ ያሉበትን ጉዳይ ማለት ነው። ፈአጃበትሃ ፋጢመቱ ረዲየላሁ ዐንሃ ቢቀውሊሃ። ከዚያ ፋጢማ እንደሚከተለው አድርገው መለሱ ማለት ነው ጉዳዩን። አማ ሒነ ሳረኒ ፊል መረት ልኡላ፣ በመጀመሪያ ጊዜ ሚስጥር ሲያካፍሉኝ ሲነግሩኝ ነቢዩ ዓለይሂ ሰላቱ ወሰላም ፈአኽበረኒ አወሩኝ አሉ፣ أن جبريل كان يعارضه القرآن في كل سنة مرة፣ ጅብሪል በየዓመቱ አንዴ ጊዜ ብቻ ነበር ቁርአን የሚያቀርብልኝ አሉ። وأنه عرضه الآن مرتين፣ አሁን ግን ዘንድሮ ግን አሉ፣ ያወሩባትን ዘመን ማለት ነው። ዘንድሮ ግን ሁለት ጊዜ ቁርአን አቀረበልኝ አሏት። ያው በረመዳን ይቃሩ ስለነበረ ማለት ነው። ወቃለ ለሃ፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? ወኢኒ ላ ኡረ ልአጀሉ፣ አጀሌን አላየውም አሉ። ኢላ ቀድ እቅተረበ፣ የቀረበ ቢሆን እንጂ፣ ማለትም ያው አጀሌ ቀርቧል የምሞት ይመስለኛል እያሉ ነው። ፈተቂላሃ ወስቢሪ፣ ስለዚህ አላህን ፍሪ ትዕግስት እንድታደርጊ አሏት። በዚህ ጊዜ ነው ያለቀሰችው። ይህን ሚስጥር ሲነግሯት አለቀሰች ማለት ነው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ቀጠል አድርገው ምን አሏት? ፈኢነሁ ነገሩ አሉ፣ ይሄ እኔ ሞት ኒዕመ ሰለፉ አነ ለኪ፣ እኔ ላንቺ ምርጥ ተቀዳሚሽ እሆናለሁ። ማለትም እኔ ቀድሜሽ ስለምሞት ለአንቺ እኔ ምርጥ ተቀዳሚ ነኝ ብለው ሰለፍ የምትለዋን ቃል እዚህ ሐዲስ ላይ ተጠቀሱ ማለት ነው። ቃለት፣ ከዚያ ፋጢማ ቀጥላለች ታሪኩን ለእናታችን አይሻ እየተናገረች፣ ፈበከይቱ ቡካኢ ለዚ ረአይቲ፣ ያንን ያየሽኝን ለቅሶ አለቀስኩኝ አለች። ፈለማ ረአ ጀዘዒ፣ ትዕግስት ማጣቴን ነቢዩ ዓለይሂ ሰላቱ ወሰላም ያዩ ጊዜ ሳረኒ ታንያ፣ ሁለተኛ ምስጢር አካፈሉኝ። ፈቃለ ያ ፋጢመቱ፣ አንቺ ፋጢማ ሆይ፣ አላ ተርደይነ፣ አትወጅምን? አንተኩኒ፣ ልትሆኚ ዘንድ አትወጅምን? ሰይደት ኒሳኢ ልሙእሚኒን፣ የሙእሚኖች ሁሉ ዋና ንግስት መሆን አትፈልግምን? አሉኝ አለች። አው ሰይደቲ ወይም ሃዚህ ልኡማ፣ የዚህ ኡማ ዋና የበላይ ምርጥ ሴት መሆን አትፈልጊምን ብለው ጠየቁኝ አለች። ከዚያ ምን አለች ፋጢማ? ቃለት ፈضሕክቱ ضሒክ ለዚ ረአይቲ፣ ያንን ያየሽኝን ሁለተኛ ሳቅ ፈገግታ በዚህ ይህንን ሲሉኝ ምርጥ ሴት መሆን አትፈልጊም እንዴ ብለው ሲሉኝ ፈገግ አልኩኝ አሉ። ይህንን የነቢዩና ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ነወዊ ሸርሕ ሙስሊም ላይ ቅጽ 16 ገጽ 7 ላይ ሲተነትኑ ምን ይላሉ? قال الحافظ النووي رحمه الله في شرح صحيح مسلم شارحا قول النبي صلى الله عليه وسلم فإنه نعم السلف أنا لك የሚለውን ሲተነትኑ قال السلف المتقدم፣ ሰለፍ ብሎ ማለት ተቀዳሚ ብሎ ማለት ነው። ወመዕናሁ አነ ሙተቀዲሙን ቁዳመኪ ፈተሪዲነ ዐለየ፣ ወደ እኔ ትመጫለሽ ትመለሻለሽ፣ እኔ ላንቺ ምርጥ ተቀዳሚሽ ነኝ ማለት ነው ብለው አስቀምጠዋል ማለት ነው። ሀዛ ሁወ ልመዕነ ሉገዊ። በቋንቋ ደረጃ እንግዲህ ሰለፍ ማለት ይህንን ትርጉም ይዟል ማለት ነው ኢንሻአላህ። ሁለተኛው በዛሬው ትምህርት ላይ የምናየው ነጥባችን ደግሞ መንሁሙ ሰለፉ እስጢላሐን፣ ቴክኒካዊ ትርጉሙስ ምን ይሰኛል የሚለው ነው ማለት ነው። እንግዲህ እስጢላህ ማለት technical ትርጉም ማለት ነው። معنى الاصطلاح፣ اصطلاح ሲባል እንግዲህ اتفاق قوم ما على تسمية الشيء باسم ما ينقل على موضعه الأول። ሰለፍ እንግዲህ ያው ተቀዳሚ የሚል ቋንቋ ወይም ጥሬ ትርጉም አለው። ከዚህ ትርጉም ባለፈ technical ትርጉም ሰጥተው ዑለሞቻችን አገልግሎት እንዲሰጥ ያደረጉበትን ሁኔታና ትርጉሙን ነው የሚታየው። ስለዚህ ከቋንቋ ትርጉሙ ባለፈ ሙያዊ ትርጉሙስ እንዴት ነው፣ እንዴት ይሰኛል የሚል ነው። እንግዲህ እስጢላህ ማለት በሌላ አነጋገር وإخراج اللفظ من معنى اللغوي إلى آخر لمناسبة بينهما፣ ያው የቋንቋዊ ትርጉሙን ዳራ ሳይለቅ ያችን መስመር ተከትሎ ሰፋ ያለ ትርጉም እንዲኖረው የማድረግ ሂደት ነው። على كل حال እንግዲህ ሰለፎቻችን ስንል እንግዲህ ያው የቀደመው ምርጥ ትውልድ ነው የምናስበውና ይሄንን ደግሞ አላህ سبحانه وتعالى indirectly ም ቢሆን በተዘዋሪ መንገድም ቢሆን ሱረቱ ተውባ አንቀጽ 100 ላይ ጠቅሷቸዋል ሰለፎች እነማን እንደሆኑ። والسابقون الأولون እነዚያ የመጀመሪያዎቹ ቀዳሚዎች አለ። ከነማን? من المهاجرين والأنصار ከሙሃጅሮችና ከአንሷሮች፣ ከስደተኞችና ከረዳቶቹ። ሙሃጅሮች ከመካ ወደ መዲና የሄዱት ስደተኞች ናቸው። አንሷሮች ደግሞ የመዲና ሰዎች ናቸው፣ ረዳቶች ናቸው። እነዚያን እንግዶች ስለተቀበሉ ማለት ነው። ወለዚነ ተበዑሁም፣ አላሁ አክበር፣ እነርሱንም የተከተሏቸው የሆኑ ሰሓቦችን የተከተለ፣ እነሱ የመጡበትን መንገድ የተከተለ፣ በምን? ቢኢሕሳኒን በመልካም አረዳዳቸውን፣ በዒባዳ አካሄዳቸውን፣ አለባበሳቸውን፣ አኽላቃቸውን፣ ሁሉ ነገራቸውን እየመረጠ አይደለም። ይሄ ነው ችግሩ እኮ። በተወሰነ መልኩ ሙስሊም እንመስላለን፣ አብዛኛው ነገራችን ላይ ደግሞ እንወድቃለን ብዙዎቻችን። ቢኢሕሳን ሰለፎችን በኢሕሳን ነው መምሰል ያለብን፣ በእኩይ ተግባር አይደለም። እኛ የሰለፎች ተከታይ ነን የምንለው ቢኢሕሳን ረዲየላሁ ዐንሁም፣ አላህ ከእነርሱ አላህ ይውደድላቸውና ረዲየላሁ ዐንሁም አላህ ከእነርሱ ወዷል፣ ተግባራቸውን ስራቸውን ወዷል። እነዚህ ናቸው ሰለፎች፣ እነዚህ ናቸው ሳቢቁን አልአወሉን የመጀመሪያዎቹ ቀዳሚዎች ምርጥ ትውልዶች ማለት። ከዚያ በኋላ እነርሱን የተከተሉ የሚለው ወለዚነ ተበዑሁም ቢኢሕሳን እስከ መጨረሻ ድረስ ይይዛል። አንቺ ብቻ በመልካም ተከተይ፣ የሰለፎችን አሽና አረዳድ ተግባራዊ አድርጊ። ሁሌም የቁርአን የሱና ደጋፊ ሁን ወንድሜ። ይሄ ነው ከኛ የሚጠበቀውና ረዲየላሁ ዐንሁም አላህ ከእነርሱ ወዶላቸዋል ያንን ምርጥ ትውልድ ያንን ስራቸውን ማለት ነው። ወረዱ ዐንሁ እነሳቸውም ወደዋል። አላህ በቀጠራቸው በገባላቸው ቃል ኪዳን በሁሉ ነገር የአላህ ስብሓነሁ ወተዓላን ትእዛዝ ወደዋል። ለዚህም እንግዲህ አላህ ምን አደረገ? ወአዐደ ለሁም ለእነርሱ አዘጋጅቶላቸዋል ጀናቲን ጀነትን አዘጋጅቶላቸዋል። ጀነት ማለት በቋንቋ ደረጃ አትክልት ማለት ነው። አትክልቶችን አዘጋጅቶላቸዋል። ተጅሪ የምንትፈስ የሆነች ተሕተሃ ከስሯ አልአንሃር ወንዞች የሚፈሱባቸውን ጀነቶች ለእነርሱ ሽልማት አዘጋጅቶላቸዋል። ኻሊዲነ ፊሃ በእነዚያች በጀነት ዘውታሪ ሲሆኑ አበዳ ዘላለማዊ የሆነ ድሎትን ይጎናጸፋሉ። ዛሊከ ይሄ ጀነት መስተንግዶ አልፈውዙ ልዓዚም ትልቅ ሽልማት ነው ይላል አላህ። አላሁ አክበር፣ አላህ ይወፍቀን። ይሄ እንግዲህ ለሰለፎች የተዘጋጀ ነው፣ ለዚያ ምርጥ ትውልድ። በሐዲስም እንደዚህ ነቢዩ ዓለይሂ ሰላቱ ወሰላም ወፊ ሰሒሐይን በቡኻሪና በሙስሊም የተጠቀሰ ሐዲስ ነው። عن ابن مسعود رضي الله عنه أنه قال قال رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኸይሩ ናሲ ቀርኒ አሉ። ኸይሩ ናሲ በላጩ ህዝብ፣ በላጮቹ ሰዎች አሉ፣ ቀርኒ የኔ ዘመን ሰዎች ናቸው አሉ። እርሳቸው በነበሩበት ዘመን የነበሩትን ሰሓቦች ማለታቸው ነው። ثم الذين يلونهم ከዚያ እነርሱን የተከተሉት አሉ፣ ታቢዕዮችን ማለታቸው ነው። ثم الذين يلونهم أتباع التابعين የታቢዕዮችን ተከታይ ደግሞ። አላሁ አክበር። ከዚያ በኋላ ግን ከሶስት እንግዲህ ክፍለ ዘመን በኋላ ثم تجيء ከዚያ ትመጣለች አሉ፣ አቅዋሙን ሰዎች ይመጣሉ፣ ተስቢቁ የምትቀድም የሆነች ሸሃደቱ አሐዲሂም የአንደኛው ምስክርነት የሚነሁ መሐላውን አይቼዋለሁ ወላሂ ሸሃዳ መጀመሪያ ሸሃዳ ይሰጥና እንደገና በመሐላ ያረጋግጣል። አላሁ አክበር። በጣም ጠማማ ሰዎች ይመጣሉ ማለት ነው። ወየሚኑሁ ሸሃደተሁ ወይም ደግሞ መሐላው ምስክርነቱን የሚቀርም ወላሂ እንደዛ አድርጌዋለሁኝ፣ ወላሂ እንዲህ ሆኗል። በቃ በመሐላ የተተበተበ እርግጠኝነት የሌለው ጨቅላ ምንም ማረጋገጥ ራሲኽ የሆነ እውቀት የሌለው ህዝብ ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። አላህ ይጠብቀን። ዘመናችን ላይ እያየነው ነው። ሳያረጋግጡ ወሬ ሳይገሉ ጎፈሬ ይባላል በሀገራችን ቋንቋ። ምንም አይነት በቃ እስቲንባጥ የሌለበት የጠለቀ እውቀትን መሰረት አድርጎ ሸሪዓን መሰረት አድርጎ ቁርአንና ሐዲስን መሰረት አድርጎ ለመሄድ አሁን ሰዓት ላይ በጣም አስቸጋሪ የሆነበት ሁኔታ ነው ያለው። አሁንም በአኢሻ ሐዲስ ረዲየላሁ ዐንሃ ሙስሊም ላይ የተጠቀሰ ሐዲስ ነው። وفي صحيح مسلم عن عائشة رضي الله عنها قالت سأل رجل النبي صلى الله عليه وسلم أي الناس خير በላጩ ህዝብ የቱ ነው ብሎ ነቢዩን ዓለይሂ ሰላቱ ወሰላም አንድ ሰው ጠየቃቸው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ሲመልሱ ምን አሉ? ቃለ አልቀርኑ አለዚ አነ ፊህ እኔ ያለሁበት ትውልድ አሉ። ثم الثاني ሁለተኛው ትውልድ አሉ፣ የታቢዕይን ትውልድ። ثم الثالث ሶስተኛው ትውልድ አሉ፣ አትባዑ ታቢዒን የታቢዕይ ተማሪዎች የታቢዒ ተከታዮች ያሉበትን ዘመን ማለት ነው። ከዚያ በኋላ quality ው እየወረደ ደረጃው እየወረደ አላሁ አክበር የሰለፎች መንገድ ብዙ የሚያሳስት መንገድ እየመጣበት እየተበላሸ የመጣበት መንገድ ነው ያለው። ዞሮ ዞሮ ግን ሐቁ ሲራጠል ሙስተቂም ሁሌም አለ፣ ሁሌም አለ። ብዙ የውሸት የቢድዓ የሽርክ አረር ይተኮስበታል። ባጢል ሁሌም ይንደፋደፋል ሱናን ለማጥፋት ግን never and ever መቼም ፈጽሞ አይችልም። وفي الباب أحاديث عدة ይህንን በተመለከተ እንግዲህ ብዙ ሐዲሶችን ማቅረብ ይቻላል። ያው ካለን ጊዜ አንጻር እነዚሁ ይበቁናል። فالآية التي مضت من سورة التوبة وما جاء من الأحاديث تدل على خيرية الصحابة رضي الله عنهم وأنهم خير الأمة بعد رسول الله صلى الله عليه وسلم። ሐዲሶቹም እንግዲህ ምርጥ ትውልድ የነቢዩ ዓለይሂ ሰላቱ ወሰላም ትውልድ፣ በላጭ ትውልድ የነቢዩ ዓለይሂ ሰላቱ ወሰላም ትውልድ እንደሆነ ሁለቱም ላይ ተጠቅሷል ማለት ነው። ومما لا شك فيه ولا ريب أنهم السلف المتقدم علينا في الفضل والإيمان والعلم رضي الله عنهم። ስለዚህ እንግዲህ ከኛ በሁሉም ነገር ተቀዳሚ የሆኑት በእውቀትም በፈድልም በኢማንም ሰሓቦች ናቸው። ስለዚህ እነሱን መንገድ ደግሞ እግር በእግር ተከትሎ መሄድ ከኛ የሚጠበቅ ጉዳይ ነው ማለት ነው ኢንሻአላህ። ታላላቅ ዑለሞቻችንን ስናይ አንድ ሁለቱን እንኳ ኢንሻአላህ ካለን ጊዜ አንጻር ልጥቀስ። ኢማሙ አሕመድ ለምሳሌ أصول السنة عندنا አሉ፣ የሱና መሰረታዊ ነጥብ አሉ አተመሱኩ መያዝ ነው አሉ፣ መያዝ ነው። ቢማ ካነ ዐለይሂ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ሰሓቦች የነበሩበትን መያዝና ወልኢቅቲዳኡ ቢሂም በዛ መመራት። ይሄ ነው ኡሱሉ ሱና አሉ፣ የሱና መሰረት። የሰለፎችን መንገድ መያዝ ቁልፍ ጉዳይ መሆኑን ይናገራሉ ማለት ነው። ኢማሙ አህል ሱና በመባል የሚታወቁት ኢማሙ አሕመድ ማለት ነው። ስለዚህ والسلف في هذا المقام هم الصحابة رضي الله عنهم لا غير፣ ሌላ አይደለም። አሁንም ዑለሞቻችን እነዚህ ታላላቅ አይማዎች የሚናገሩት የሰለፎች መንገድ ሲባል የሰሓቦች መንገድ መሆኑን ነው። እንደዚሁም በሰሒሕ ሙስሊም في مقدمة الصحيح መግቢያው ላይ፣ ሰሒሕ ሙስሊም ኪታቡ መግቢያ ላይ የኢብኑ ሙባረክ ንግግር አለ። በጣም ወሳኝ ንግግር ነው። ገጽ 16 ላይ መመልከት ይቻላል ማለት ነው። ምን ይላሉ እዛ ላይ? عن علي بن شقيق رحمه الله أنه قال፣ ዓሊይ ብኑ ሸቂቅ ምን ይላሉ? سمعت عبد الله بن مبارك፣ ዓብደላህ ብኑ ሙባረክን ሰምቻቸዋለሁ ሲሉ ይላል። يقول على رؤوس الناس፣ ሰዎች መካከል ሆነው ምን አሉ? دعوا حديث عمرو بن ثابت፣ የዓምር ኢብኑ ሳቢትን ሐዲስ ተው እንዳትቀበሉ አሉ። ለምን? فإنه كان يشتم السلف፣ ሰለፎችን ይሳደባል አሉ። ይችን ቃል እንግዲህ አጠቃቀማቸውን ሰለፎችን ይሳደባል፣ ሰሓቦችን፣ ታቢዕዮችን ስለሚሳደብ የእሱን ሐዲስ እንዳትቀበሉ አሉ። አላሁ አክበር። ይሄ የእሳቸው ንግግር ብዙ ነገር ያስተምረናል። ከሱና እንዴት አድርገው የሰለፎችን መንሃጅ በምን አይነት አግባብ ይጠብቁት እንደነበረ እነዚህ ታላላቅ ዑለሞቻችን ብዙ ነገር ያስተምረናል። ብዙ ነገር መማር እንችላለን ከዚህ ሐዲስ። እኛ በቃ ሁሌም ሁሉም ነገር ተለባብሶ ተሸፋፍኖ ይሄድ የሚል አካሄድ ነው እየተሄደ ያለው። ይሄ ደግሞ አዋጭ አይደለም። ቢድዓው ከሱናው ተበጥሮ እየተለየ እየተጋለጠ መሄድ ይገባዋል ማለት ነው። በመጨረሻም እንግዲህ ኢንሻአላህ አንድ ቁልፍ ጥያቄ ላንሳና ልጨርስ። እሱም ጥያቄው ምንድን ነው? هل التحديد الزمني الوارد في حديث ابن مسعود وعائشة وغيرهما من الأحاديث كاف في تحديد معنى السلف اصطلاحا؟ ሰለፍ ስንል እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሶስት ምርጥ ክፍለ ዘመኖችን ትውልዶችን ተናግረዋል። ስለዚህ እዚያው ላይ ይቆማል ወይ፣ ከዚያ በኋላ ሰለፎች የሉም ወይ የሚል ጥያቄ ሊነሳ ይችላልና ይሄ እንዴት ነው የሚል ነው። መልሱን ስናየው እንግዲህ هل التحديد الزمني الوارد في الحديث ابن مسعود፣ ኢብን መስዑድ ሐዲስ ላይ የተነው ከሆነ ተሕዲድ አድርገዋል። ሶስት ጊዜ እየጠቀሱ ማለት ነው። ثم الذين يلونهم፣ አኢሻም ላይ እንደዚያው እኔ ያለሁበት እያሉ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። የአኢሻ ሐዲስ القرن الذي أنا فيه ثم الثاني ثم الثالث፣ የእብነ መስዑድ ደግሞ خير الناس قرني አንድ አሉ። ثم الذين يلونهم ሁለተኛው ትውልድ፣ ثم الذين يلونهم ሶስተኛው ትውልድ። ስለዚህ ሁለቱም ሐዲሶች ላይ ሶስት ትውልድ አትባዑ ታቢዒን ድረስ ሰሓቦች አሉ፣ ታቢዕዮች አሉ፣ አትባዑ ታቢዒን የታቢዕዮች ተከታዮች ድረስ ነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የሚያሳየውና ተሕዲድ አለው ወይ የሚል ቁልፍ ጥያቄ ይነሳል። ከዚያ በኋላስ የመጣው ትውልድ ሰለፍ ወይም የሰለፎች ተከታይ ሊባል አይችልም ወይ የሚል ነው። ምላሹን ስናየው እንግዲህ ላ ቀጣዕን፣ ይሄ ቁርጥ የሚያደርግ የሚያስር ጉዳይ አይደለም። ሊአነ ሰብቀ ዘመንይ፣ የዘመን መቅደም፣ የጊዜ መቅደም፣ አንደኛው ዘመን፣ ሁለተኛው ትውልድ፣ ሶስተኛው ትውልድ እየተባለ መከፋፈሉ ለይሰ ካፊን ፊ ተዕይን ሰለፍ፣ ሰለፎችን መለያ ጉዳይ አይደለም። ይሄ የሚበቃ አይደለም። إذ لا بد أن يضاف إلى هذا قيد مهم፣ በዚህ የተቀየደው እንግዲህ ያው እጅግ አስፈላጊ ጉዳይ በመሆኑ ነው። ለምንድን ነው በዚህ እንትን የተባለው የለዩት ነቢዩ ዓለይሂ ሰላቱ ወሰላም እነዚያን ትውልዶች? وهو موافقته للكتاب والسنة وفهم الصحابة رضي الله عنهم፣ እነዚህ ነገሮች ስለሚገኙ ነው በዘመኑ። ስለዚህ አንድ ሰው የሰለፎች ተከታይ ነው ለማለት እነዚህ ሁለት ነጥቦች እጅግ በጣም አስፈላጊ ናቸው። የመጀመሪያው موافقته للكتاب والسنة، التمسك بالكتاب والسنة፣ ኪታብና ቁርአንና ሐዲስን መያዝም ብቻ አይደለም። ሁለተኛው ቁልፉ ደግሞ فهم الصحابة، فهم السلف፣ የሰሓቦችን አረዳድ ተከትሎ የሚሄድ ከሆነ والذين اتبعوهم بإحسان ስላለ እነሱን በመልካም የተከተለ إلى يوم الدين እስከ መጨረሻው ድረስ ሰለፍ ሊባል ይችላል። ይሄንን ሁላችንም በዚህ መረዳት አለብን። ዋናው ነገር ግን እኔ ሰለፍ ነኝ ካለ የሰሓቦችን አረዳድ ተግባራዊ መሆን አለበት። ቁርአንና ሐዲስን ያለማወላወል ተግባራዊ ማድረግ አለበት። ومن تبعهم بإحسان إلى يوم الدين፣ በኢሕሳን፣ በመዋፈቃ፣ በቁርአን በሐዲስ፣ التمسك، فهم السلف፣ ኢሕሳን ይሄ ነው። በምንም ልናሳምረው አንችልም። ሐዲሱን እየበጣጠስን ቢድዓን እያነገስን በኢሕሳን እየተከተልኩ ነው አይሰራም ማለት ነው። وسار على طريقتهم واقتفى أثرهم፣ የእነርሱን ፋና ተከትሎ፣ መንገዳቸውን ተከትሎ ቁርአን ሐዲስን ተግባራዊ ያደረገ፣ ሁሌም ለተውሂድ የለፋ፣ ሱናን ሁሌም ተግባራዊ ለማድረግ ጥረት የሚያደርግ ሁሉ የሰለፎችን መንገድ إلى يوم الدين ተከትሎ የሚሄድ ሁሉ በዚህ ስያሜ ሊጠራ ይችላል ማለት ነው። የዛሬው ትምህርታችን ኢንሻአላህ ይህን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።